እንኳን ደህና መጣችሁ። በጣም ነው ደስ የምትሉት፣ አምሮባችኋል። ቅዳሜ ከሰዓትን ከእናንተ ጋር ስለምናሳልፍ እንደዚሁም ከእናንተ ጋር በጣም ደስ ይለናል። ፈገግታችሁ በጣም ነው ደስ የሚለው።
አዎ፣ እንግዲህ ደመቅ በጣም ቀለማት በበዙበት ቅዳሜ ነው የገባነው። ቀደም ስንል እያየን ነበረ። በቮልስ ነው ዛሬ የገባነው። የገባንበትን ምክንያት ወደ ኋላ ላይ እናነሳለን። እኛ ግን የሆነ ሙቀት ሰጥቶ እንድንገባ አድርጎናል አይደለ?
በትክክል።
አልሰማችሁም? እንደዛ የሆነ ቀለማቶቹ
ስቱዲዮ መጣም ብላችሁ ጋራጅ መስሏችሁ ነበራል። ስለ ቮልስ በኋላ እናወራችኋለን። እንግዲህ ሳምንቱ በጣም አሪፍ ነበረ እኛ ጋር፣ እናንተም ጋር ጥሩ እንደነበረ በማመን ሳምንታችሁ እንዴት ነበር?
Wow፣ በጣም አሪፍ። ይሄን መስማት እንዴት ደስ ይላል።
በጣም በጣም። ብዙ ነገሮችን በዓለም ላይም ሀገራችን ላይም ብዙ ቦታም እየሰማን ያለ ነው። ጥሩንም መጥፎውንም እንሰማለን። መጥፎውን ያርቅልን፣ ሀገራችንን ሰላም ያርግልን። ሁሌም ሰላም እንመኛለን። ሰላም የሚጀምረው ከኛ ከእናንተ ነው። ሰላማችሁ ይብዛ።
አሜን አሜን አሜን። ትልቅ ሰው ሲመርቅ እንደዚህ አሜን ነው የሚባለው። ጎንበስ
ርቃችሁኝ ነው፣ ትከሻችሁን እየነካው ነበር።
ተቀብለናል፣ ጌቶች ተቀብለናል። እንግዲህ ሳምንታችንን በዚህ መንገድ እንጀምርና ያው ወደ ድሮ ከመለስከን አይቀር።
ስለ ድሮ መስማት ትወዳላችሁ አይደለ? እኔ ቅዳሜ ከሰዓትን ብዙ ሰዎች comment ሲያደርጉ ከሚወዱት ነገር አንዱ እሺ እነ ሼባው ምናምን ይላሉ። የድሮ ነገራችንን ይወዱታል። ድሮን የምናነሳው በምክንያት ነው።
ሴት ልጅ እድሜዋን ትደብቃለች ምናምን ይባል ነበር። ከአንተ ጋር ውዬ ይሄው አሮጊቷ ምናምን እያስባልከኝ ነው።
እኔ የምልሽ በየፌስቡኩ ምናምን ግን አይተሻል? 19፣ 20፣ 21፣ 22 ምናምን የሚል ነገር።
አዎ እኮ ማርያምን ገብርኤልን ምናምን ስታከብሩ እኛንም ጥሩ ተብለናል።
እድሜ ከተነሳ አይቀር ነው እንደፈለጋችሁ።
እውነት ነው። አንድ ሰው ወንድ 25 ብሎ ሲያከብር አየና፣ ማለት ልጁ 25 ሊሆን ይችላል። እንዴ ሴቶች መስሎኝ ነበር፣ ለካ ወንዶችም እድሜያቸውን ይቀሽባሉ የሚል comment አይቻለሁ።
አይ ሁለቱ መንታ ናቸው፣ ሴትና ወንድ ናቸው እና የልደታቸው ቀን የእሱ 27 የእሱ 21 ነበር።
አይጨምርም። አይ እንትን ነው ይመስለኛል፣ እድሜ መቀነስን ምን ያመጣዋል ካልከኝ ለእኔ ባሰብኩት መድረስ ያለብኝን ነገር በዛ እድሜ ላይ ካልደረስኩኝ እቀንሰዋለኝ፣ ያ ይመስለኛል። ከሰራሁበት ግን 27ም 30ም ስትገባ በኩራት ለመናገር ፈቃድ ይኖራል።
እድሜ ጸጋ ነው። ምናልባት አሁን እንዳልሽው የምንቀንስበት ምክንያት አላሰብንበትም፣ ግን ዝም ብለን ነው እያወራን ያለ ነው እግረ መንገዳችን። እድሜ የሚቀነስበት ምክንያት ግን እንዳልሽው ሳንሰራ ያለፍነው አመት ካለን የሚጸጽተን ነገር ይኖራል እና ለዛ ሊሆን ይችላል። Social media ላይ ሲንቀሳቀስ ያየሁት አንድ ደስ የሚል ነገር ምንድን ነው? ሴቶች ኑሮንና calculate ማድረግን ያውቁበታል። ለዛ ነው በ30 ዓመት ውስጥ 22 ዓመትን የሚኖሩት ተብሏል።
እውነት ነው። እንግዲህ ኑሯችንን ታውቁት አይደለ? የምንቀናንሳቸው ቀናቶች አሉ።
በትክክል።
ዝም ብለን እንደናንተ አንቆጥርም። ኧረ ሴቶች ተው፣ እድሜያችን እናምናለን።
እኔ የምልሽ ወደ ቅዳሜ ከሰዓት ነገር እንመለስ።
የእድሜ ነገሩ ነው እኮ።
13 ዓመቷን ባለፈው ነው ያከበረችው።
13 አልገባም፣ 12ኛው።
12።
አዎ፣ ደርዘን ላይ ነኝ እስካሁን አይደለ? እኔና አንቺ አብረን ነው እንደው የምናከብረው። አዎ። እሺ፣ ወደ ድሮ ስንመለስ የአጼ ሚኒሊክ ህልፈትን ነው የምናነሳው። ከዛሬ 107 ዓመት በፊት በዚህ ቀን በዘመናዊቷ የኢትዮጵያ ታሪክ ትልቅ ቦታ የነበራቸው ዳግማዊ አጼ ምኒልክ በማረፋቸው ታላቅ ሐዘን ሆነ። ንጉሱ የዘመናዊቷ ኢትዮጵያ መስራችና በነበራቸውም የስልጣኔ ፍቅርና ፍላጎት የበለጠ በሕዝብ ዘንድ ተወዳጅ የነበሩ ንጉስ ናቸው። አሁንም ድረስ ስማቸውን እናነሳለን። ነሐሴ 12 1935 ነበር የተወለዱት። 24 ዓመት በንጉስነት፣ 24 ዓመት በንጉሰ ነገስትነት ህዝባቸውን ከመሩ በኋላ በ69 ዓመታቸው ታህሳስ 3 1905 ዓ.ም አረፉ። በሀገርም ደረጃ ታላቅ ሐዘን ሆነ። እንግዲህ ሐዘን ሲገለጽ ደግሞ አሁንም ድረስ የምናነሳቸው የተለያዩ የለቅሶ የተለያየ አይነት አለቃቀስ አለን፣ ስናነሳ ነበር ሐዘናቸውን። እና እቴጌ ጣይቱ እምቢልታ ማስነፋት ነበረ ስራችን፣ ነጋሪት ማስጎሰም ነበረ ስራችን፣ ሰው መሆን አይቀርም ደረሰ ተራችን በማለት ነው ያለቀሱላቸው። አንድ አዝማሪ ደግሞ በጊዜው ፈረስ በቅሎ ስጠኝ ብሎ ብያለምንህም አምና ነበር እንጂ ዘንድሮስ የለህም አሉ። ልጃቸው ዘውዲቱ ደግሞ ወልደውኛል እንጂ እኔ አልወለድኮ፣ አንጀቴን ተብትበው ምን ነው መሄዶ በማለት ነበር ሀዘናቸውን የገለጹት።
ሙሾ ያወረዱት ማለት ነው።
ሙሾ ያወረዱት። አዎ።
እነዚህ ሁለት የመጀመሪያ የቀረቡት በተለይ የእቴጌይቱ ግጥም ሙሾ በደንብ ብዙ ሰው የሚያውቀው ይመስለኛል። በተደጋጋሚ ሲነገር የምንሰማው ነው እና ትልቅ ሀዘን እንደነበረ ነው የሚያሳየው። እኔ ጋር ደግሞ ስንመጣ እንግዲህ ከዛሬ 59 ዓመት በፊት በዚህ ቀን የሆነው ሌላው ነገር ደግሞ የታህሳስ ግርግር የሚባለው ነው። የቀዳማዊ ኃይለሥላሴ መንግስት ላይ በሁለት ወንድማማቾች የተመራ መፈንቅለ መንግስት ተደርጎ ነበረ። በዚህ ቀን ወንድማማቾቹ የክቡር ዘበኛ አዛዥ የነበሩት ጀነራል መንግስቱ ንዋይና ግርማሜ ንዋይ ነበሩ። ከእነርሱ ጋር የደህንነት ሹሙ ኮሎኔል ወርቅነህ ገበየሁና የፖሊስ አዛዥ የነበሩት ጀነራል ጽጌ አብረው ነበሩ። በወቅቱ ንጉሱ ለይፋዊ የስራ ጉብኝት ወደ ብራዚል ሄደው ነበረ። ባልነበሩበት ነበር። ብርጋዴር ጀነራል መርዕድ መንገሻ የሚመራ ጦር በአየርና በምድር በወሰደው እርምጃ በ155 ሰዎች መስዋዕትነት መፈንቅለ መንግስቱ ከሸፈ። የመፈንቅለ መንግስቱ ጠንሳሾች ሙከራቸው መክሸፉን ሲረዱ አግተው ይዘዋቸው የነበሩትን 15 ባለስልጣናት ረሽነው ሽሽት ጀመሩ። ነገር ግን የአራቱም ፍጻሜ መልካም አልነበረም። ጀነራል ጽጌ በተኩስ ልውውጥ ተገደሉ። ግርማሜ ንዋይና ኮሎኔል ወርቅነህ ራሳቸውን ሲያጠፉ ብዙዎቻችን በቪዲዮ እንዳየነው ጀነራል መንግስቱ ንዋይ በህይወት ተይዘው በስቅላት ተቀጡ። ቅዳሜ ከሰዓትም ወደ አንድ ቦታ ጎራ ብሎ ሊያስቃኛቸው የወደደው ነገር አለ።
አዎ፣ እንግዲህ ከዚህ ጋር ተያይዞ እነኚህ ሚኒስትሮች የተረሸኑበትን ቦታ እንዲሁም ደግሞ ወጣ ያለን ከምናያቸው ነገሮች መካከል አንደኛው ሙዚየም ነው። ዛሬም ወጣ ብለን የምናየው ሙዚየም ይኖረናል። ወደዛ ሄድ እንላለን። ሙሉ ታሪኩን በቦታው ስንሆን እናወራዋለን አይደለም?
እሱ ብቻ አይደለም፣ በጣም ብዙ ነገር ነው ያለው። ዛሬ ቅዳሜ ከሰዓትን አብረን ስለምናሳልፍ በጣም ደስ ይለናል። አብራችሁን ቆዩ።